በአዲስ አበባ 250 ሰንበት ትምህርት ቤቶች የሚገኙ ሲሆን ከአገልግሎት ተልዕኳቸው ባሻገር የቤተ ክርስቲያኗ አስተምህሮ ከሆኑት ጉዳዮች አንዱ በሆነው በበጎ ፍቃድ አገልግሎት በስፋት ይሳተፋሉ። የበጎ ፍቃድ አገልግሎቶቹ በቋሚነትና በበዓላት ወቅት የሚደረጉ ሲሆን በዚህ ረገድ አቅመ ደካሞች በቋሚነት በገንዘብ፣ በምግብ ፍጆታና በአልባሳት ይደገፋሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዲስ አበባ ሰንበት ትምህርት ቤቶች አንድነት ተቀዳሚ ምክትል ሰብሳቢ ላይከ ሄራን መንክር ለትንሣኤ በዓል በአዲስ አበባ የሚገኙና ድጋፍ የሚሹ ከ500 ሺህ በላይ አቅመ ደካሞችን በበጎ ፍቃድ ለማስፈሰክ ዝግጅት መጠናቀቁን ገልጸዋል። ለዚህም እስካሁን የድጋፍ አይነቶችን በየዘርፉ የመለየትና መሰል ቅድመ ዝግጅት ምዕራፎች ተጠናቀዋል ነው ያሉት።
ትንሣኤ በዓልን በተመለከተ ከዚህ በፊት እንደሚያደርጉት ሁሉ ሰንበት ትምህርት ቤቶች ዝግጅታቸውን አጠናቀው በተለያየ አይነት ዘርፍ የበጎ አድራጎትን ስራውን ለመስራት ዝግጅታቸውን እየጨረሱ ይገኛሉ። ከሚሰሩት ስራዎች መካከል አንደኛው ነዳያንን በዕለቱ የማስፈሰክ ወይም ደግሞ የመመገብ ስራ ይሰራል። ይህ በስፋት ይሰራል። በአዲስ አበባ ውስጥ ከ250 በላይ ሰንበት ትምህርት ቤቶች አሉ። ዘንድሮ እስከ 500 ሺህ ነዳያንን በዚህኛው ትንሣኤ በዓል ለማድረግ የአዲስ አበባ ሰንበት ትምህርት ቤቶች አንድነት ልማትና በጎ አድራጎት ክፍል ሰንበት ትምህርት ቤቶችን አስተባብሮ በቅስቀሳ ላይና በስራ ላይ ይገኛል ማለት ነው።
በደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የአንቀጸ ብፁዓን ሰንበት ትምህርት ቤት ሰብሳቢ ጳውሎስ ደምሴ የአብይ ጾምና ሰሙነ ሕማማት ኢየሱስ ክርስቶስ ለሰው ልጅ የከፈለው ዋጋና የመስቀል ጉዞ የሚታሰብበት ነው ብለዋል። በዚህ ረገድ ቤተ ክርስቲያን ተምሳሌት መሆኗን ጠቁመው በተለይም ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ጥንታዊና ነባር መሆኗን ገልጸው ከ1981 ዓ.ም ጀምሮ ይሰጥ የነበረው የበጎ ፍቃድ አገልግሎት እየዳበረ መምጣቱን አብራርተዋል። አሁንም የሰንበት ትምህርት ቤት አባላቱ የትንሣኤ በዓልን በተለያዩ የበጎ ፍቃድ አገልግሎቶች ለማሳለፍ ዝግጅት ማድረጋቸውንም ተናግረዋል።
የነዳያኑ ምገባ ሁለት መልክ አለው። በግቢ ውስጥና ከግቢ ውጭ የሚደረግ የነዳያን ምገባ ነው። በግቢ ውስጥ የምናደርገው በአዳራሻችን ውስጥ ምገባ ይካሄዳል። ያ እንግዲህ ስርዓተ ቅዳሴው እንደተጠናቀቀ በአካባቢ ያሉ ነዳያን የለመዱት በየዓመቱ የሚመጡ ወደ አዳራሹ ገብተው ፋሲካቸውን ከሰንበት ተማሪው ጋራ፣ ከክርስቲያኑ ጋራ፣ ከምዕመኑ ጋራ አብረው ፋሲካቸውን ያደርጋሉ። ይሄ አንድ ትልቁ ነገር ነው። ሌላ እንግዲህ በየአካባቢያችን ችግረኞች አሉ፣ በዚሁ አጥቢያ ላይ ያሉ እየዞርን እነሱን ቤት ለቤት የምናደርገው አለ።
የማህደረ ስብሐት ቅድስት ልደታ ማርያም ቤተ ክርስቲያን የተክለ ሳዊሮስ ሰንበት ትምህርት ቤት ምክትል ሊቀመንበር ጎይቶም አለማየሁ በበኩላቸው የአብይ ጾም ከምግብ በመቆጠብ ከሚደረግ ጾም በተጨማሪ ልዩ ልዩ የበጎ ፍቃድ አገልግሎቶች የሚሰጡበት ነው ብለዋል። በዚህም ሰንበት ትምህርት ቤቱ የዘንድሮን የትንሣኤ በዓል ጨምሮ በተለያዩ በዓላት የምግብና ሌሎች ሰብአዊ ድጋፎችን በማድረግ አጋርነቱን በተግባር እያሳየ መሆኑንም ተናግረዋል። በዓላትን ጠብቆ የሚደረግ ድጋፍ ዘላቂ መፍትሄ እንዳልሆነ በመጠቆም ከጊዜያዊ ድጋፉ ጎን ለጎን ቋሚ የድጋፍ መርሃ ግብሮችን በማዘጋጀት የተለያዩ የበጎ ፍቃድ አገልግሎቶች ይሰጣሉም ብለዋል።
ልደት፣ ትንሣኤን እንደዚህ አዲስ ዓመት በመጣ ቁጥር የምናደርጋቸው የምገባ ሂደቶች ናቸው። እነዚህ ያው በዓላትን ወቅትን ጠብቀው የሚደረጉ ናቸው። ከዛ ውጪ ግን እንደ ሰንበት ትምህርት ቤት ቅዳሜ ቅዳሜ ደግሞ ለነሱ ለነዳያኑ የሚሆን ምግበ ስጋ፣ ምግበ ነፍስም፣ ምግበ ነፍስ ቃለ እግዚአብሔርን እየመገብን እነሱን እናደርጋለን። ቅዳሜ ቅዳሜ ሁል ጊዜ በየሳምንቱ ነዳያንን ሰብስበን ቃለ እግዚአብሔር እናስተምራለን። ከዛ በተጨማሪ ደግሞ ለስጋቸው የሚሆን ምግበ ስጋም እንደዚሁ እናበላለን፣ እንመግባለን ማለት ነው። ሰንበት ትምህርት ቤቱ ከ14 ዓመት በፊት፣ አሁን ከ15 ዓመት በላይ የማህቶት አጸደ ሕፃናት በሚል የአጸደ ሕፃናት ከፍቶ እነዚህን የነዳያን ልጆች በመሰብሰብ ተተኪ ነዳይ እንዳይሆኑ፣ ነገ እነሱም የእነሱ ተተኪ እንዳይሆኑ በማሰብ ትምህርት ቤት አቋቁሞ፣ አጸደ ሕፃናት አቋቁሞ እነሱን ያስተምራል ማለት ነው።
በተለይ ጠያቂ ለሌላቸው ደራሽ በመሆን የተቸገሩ ወገኖችን መርዳትና ሰብአዊ ድጋፎችን ማድረግ ኢየሱስ ክርስቶስ ለፍቅር የከፈለውን ዋጋ በተግባር እንደማሳየት ይቆጠራልና ሁሉም ይህን እንዲተገብር ጥሪ ቀርቧል።